ብልጽግና ፓርቲን የተመለከተ ጉዳይ ይሆናል። ለብልጽግና ፓርቲ ከፍተኛ አመራሮች የተለያዩ ሀገራዊና ወቅታዊ ጉዳዮች ላይ ያተኮረና የአመራር አቅምን በሚያግዙ ወቅታዊ ጉዳዮች ዙሪያ ስልጠና መሰጠት ተጀምሯል።
ስልጠናው የብልጽግና ፓርቲ ፕሬዝዳንት እና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስጀምረውታል።
ስልጠናው የህልም ጉልበት ለእመርታዊ እድገት በሚል መሪ ሀሳብ ነው እየተሰጠ የሚገኘው።
የብልጽግና ፓርቲ ከህዝቡ ጋር በመሆን በፈጸማቸው ተግባራት የተጎናጸፋቸውን አንጸባራቂ ድሎች ይበልጥ በማጎልበት በቀጣይ የሚያከናውናቸውን የትኩረት አቅጣጫዎችን የጋራ አቋምና ዝግጁነት እንደሚፈጥርበትም ተመላክቷል።
በጠንካራ ፓርቲ ጠንካራ የመንግስት አፈጻጸምን እውን በማድረግ ፓርቲው ለህዝብ የገባውን ቃል በተጨባጭ ለማሳካት ከፍተኛ አቅም የሚፈጥር ይሆናል መባሉን ከብልጽግና ፓርቲ የተገኘው መረጃ ያመለክታል።
እስከ መስከረም 15 ቀን 2017 ዓ.ም በሚቆየው ስልጠና ከሀገሪቱ ሁሉም ክልሎችና ሁለቱ የከተማ አስተዳደሮች እንዲሁም የፌዴራል ተቋማት የተውጣጡ ከ2000 በላይ የብልጽግና ፓርቲ ከፍተኛ አመራሮችም ተሳትፈዋል።